ጠንካራ ሰራተኛ የጀመረውን ቢዝነስ ወደ ተሻለ ደረጃ የሚያሸጋግር ሰው ነው። ራዕይ ያለው፣ የተጠና ቢዝነስ ላይ ጊዜውን፣ ገንዘቡን፣ እውቀቱን የሚያውል ሰው ነው። ቢዝነሱን በእቅድ የሚመራ፣ ያቀደውንም ትልቁን ራዕይና ዓላማ እውን ለማድረግ የሚያስችል የፈጻሚነት ኃይልና ብቃት ያለው ሰው ነው። ጠንካራ ሰራተኛ ዘመናዊ የቢዝነስ ዘርፎች ላይ አብዛኛውን ጉልበቱን፣ እውቀቱን፣ ጊዜውን የሚያውል ጠንካራ የስራ ሰው መሆን የጾታ፣ የእድሜ፣ የአገር ገደብ የለውም። ዋነኛ መለያው ለነጻነቱ መስራት ነው። ጥሩ የኢኮኖሚ እንቅስቃሴ ባሉባቸው ሀገሮች በየዓመቱ ከሚጀመሩ አዳዲስ የቢዝነስ እንቅስቃሴዎች ውስጥ 50 በመቶዎቹ አንድ ዓመት ሳይሞላቸው ይዘጋሉ። የሚቀሩት 25 በመቶዎቹ እስከ ቀጣዩ 4 ዓመታት እስከ 10 ዓመታት ድረስ ይዘጋሉ። በጣም ጥቂቶቹ ከ10 ዓመት በላይ ዕድሜ የሚኖራቸው ዘለቄታዊ የቢዝነስ ህይወት ውስጥ የሚገቡ ጠንካራ ሰራተኞች ናቸው። ዘለቄታ ያለው ቢዝነስ ውስጥ የሚገቡ ሰዎች ባለጠንካራ ዓላማዎች ናቸው። የዓላማቸው መጠንከር ችግሮችን ተጋፍጠው እንዲያሸንፉ ብርታት ይሰጣቸዋል። የጠንካራ ሰራተኞች ከራዕያቸው ጋር ስለሚኖሩ ብቸኞች አይደሉም። ማንኛውም የሚያድግ ሰው ዋና ጓደኛው የራሱ ራዕይ ነው። ዓላማ ያለው ሰው ብቻውን አይደለም። የዓላማው ተጠቃሚ በርካታ ሰዎች አሉ። ምቹ አጋጣሚ መፈለግ በችግርም ሆነ በጥሩ ጊዜ አያቋርጥም። መልካም አጋጣሚዎችን ማፈላለግና ደፍሮ መሞከር። አጋጣሚዎች ስንል ብዙዎች እንደሚረዱት ምቹ ነገሮችን አግኝቶ መንቀሳቀስ ብቻ አይደለም። ለጠንካራ ሰራተኞች ችግሮችም ተጨማሪ መልካም አጋጣሚዎች ናቸው። አንዳንዶች ከልጅነታቸው ጀምሮ ብዙ ስቃይና መከፋት እስከ ሞት ይዘው የሚቀጥሉ አሉ። ሕይወትን ሁል ጊዜ አጨልመው የሚያዩ ሰዎችም አሉ። ጠንካራ ሰራተኞች ችግሮችን ወደ አጋጣሚዎች ይቀይራሉ። ከሁሉም በላይ የተረዱትን በስራ ፈጠራ ዙሪያ ያሉ ሰዎች ለሀገር የሚያበረክቱት ታላላቅ አስተዋጽኦ ነበር። ቢዝነስ ለመጀመር ምን አጋጣሚዎች አሉን? እቁብ ለቢዝነስ ፈጠራ አንዱ አጋጣሚ ነው። አንዳንዶቹ ለዕለታዊ ደስታ ያውሉታል፣ አንዳንዶቹ ደግሞ ለዘለቄታዊ ደስታ ያውሉታል። የራሳቸውን ስራ ይፈጥሩበታል። ጠንካራ ሰራተኞች የሚያቀርቧቸውን እቃዎች ልዩነታቸው የጥራት፣ የዋጋ፣ የአገልግሎት ዘመንና በአስፈላጊው ጊዜና ቦታ ቋሚ ሆነው መቅረባቸው ላይ ነው። እውነተኛውን አገልግሎት ሰጥተው ተመጣጣኝ የሆነውን ክፍያ አግኝተው ነገ ለተሻሉ ተጨማሪ አገልግሎቶችና ምርቶች የሚሆን ገንዘብ ለማግኘት ይጥራሉ። የጠንካራ ሰራተኞች ገንዘብ መረማመጃቸውና ዓላማቸውን ማስፈጸሚያ እንጂ የመጨረሻ ግባቸው አይደለም። በዚህ በሚፈጠር ስራ የበለጠ ትርፍ መፍጠር ይቻላል። ቢወድቁ ቢከስሩ እንኳን ለወደፊቱ የሚጠቀሙበት ትልቅ ልምድ ይገነቡበታል። ከጎበዙ ስራ ለመፍጠር የሚያስችል ካፒታል ይፈጥሩበታል። ጠንካራ ሰራተኞች አጋጣሚን ያፈላልጋሉ። ለምሳሌ ለዝናብ ዣንጥላ፣ የክረምት ልብስ፣ ጫማ ያቀርባሉ። አጋጣሚዎችን እንዴት እንደሚጠቀሙባቸው የሚገለጹባቸው ባህሪያት አሉ። ጠንካራ ሰራተኞች ጽኑ ናቸው። ይህ ስንል አብዛኛውን የቢዝነስ ህይወት ውጣ ውረድ እንዳለበት የተረዱ ናቸው። ሁለተኛ፣ የቢዝነስ እንቅስቃሴ ምንም አይነት ውድቀት ውስጣቸውን ያዘጋጁ ናቸው። ለሚገጥሟቸው ችግሮች ምንጊዜም ተስፋ አይቆርጡም። ሁሉም ሰው ስኬታማ የመሆን ምኞት አለው። የተሻለ ለመኖር ይመኛል። መድረስ የሚችሉት ግን ለዓላማና ለራዕይ በጽናት የሚሰሩ ጠንካራ ሰራተኞች ናቸው። ይህ የሌላቸው ደግሞ የሚጀምሩትን ስራ በቀላሉ ይተውታል። የሚመጣውን ውጣ ውረድ ተቋቁመው ዓላማቸውን እውን ለማድረግ የሚተጉ ጥቂቶች ናቸው። የማንም ሰው ሀብቱ አይምሮው ነው። የራስን ህይወት አሳልፎ መስጠት ትልቅ የጽናት መንፈስን ይጠይቃል። ብዙ ስኬታማ የቢዝነስ ሰዎች ከምንም ተነስተው ችግሮችን አልፎ ትርፋማ፣ አስተማማኝ የቢዝነስ ባለቤት ለመሆን የበቁት በጽኑነት ነው። ጠንካራ የስራ ሰዎች አስቸጋሪና የማይመቹ ነገሮች በመጋፈጥ እርምጃ ይወስዳሉ። የጽኑነት ሌላው መገለጫ ባህሪ የጀመሩትን ነገር ለመፈጸም የመጣር ችሎታና በቀላሉ ተስፋ አለመቁረጣቸው ነው። ዓላማቸው ታላቅ ተግባርን መፈጸም በመሆኑ አንድን ነገር ደጋግመው ለመስራት ጥረት ያደርጋሉ። በብዙ ተደጋጋሚ የሚቀይሩት ዘዴያቸውን ነው። ሊደርሱበት የሚገባው ስኬት ግን ቀደም ብለው በግልጽ በአይምሯቸው ውስጥ አስቀምጠውታል። የጠንካራ ሰራተኞች ጽኑነት ሌላው ዋና መገለጫቸው ለሚመጣው ችግር ሙሉ ኃላፊነት ራሳቸው ለመውሰድ የጸና ዓላማ የያዙ መሆናቸው ነው። በጽናታቸው የሚመጣውን ስኬትና ውድቀት ይቀበላሉ። በዚህ ላይ ተጠያቂ፣ ተመስጋኝ እነርሱ እንደሆኑ ያውቃሉ። ከምንም በላይ በጥረታቸው ለዚህ እንደበቁ ይረዳሉ።
ሌሎች ሊመሰገኑ የሚገባቸው እንዳሉ ቢያምኑም ሊወቀሱ በተገባቸው ጥረቶች አልሳካ ሲል የመጨረሻ ዓላማቸው ሳይሆን ዘዴያቸውን ይቀይራሉ። ተወቃሾች እነርሱ እንደሆኑ ይረዳሉ። ላሰቡት ዓላማ ለማሳካት ምክንያት እነርሱ እንደሆኑ ይቀበላሉ። በቢዝነስ ዓለም በተወዳዳሪነት አሸናፊ ለመሆን ጽናት ያስፈልጋል። ሰውን ጽኑ የሚያደርገው ግልጽና ጠንካራ ዓላማ መኖር ነው። ያሰቡትን ትልቅ ተስፋና ህልም እውን ሆኖ ለማየት መፈለግ ጽኑ ያደርጋል። ሰዎች በቀላሉ ተስፋ የሚቆርጡት ጠንካራ ምክንያቶች ሲያጡ ነው። ለሚጀምሩት ቢዝነስ ጠንካራ ምክንያቶች ካሏቸው በቀላሉ አይሸነፉም። እነዚህ ጠንካራ ምክንያቶች የሚባሉት ደግሞ ወረቀት ላይ የሚጻፉ ብቻ ሳይሆን ሕሊና ውስጥ በደንብ የሚቀረጹ እልህ የሚያስገቡ ህልሞች ናቸው። እድገት ያለው ወጣ ያለ ባህሪ ከመያዝ ጋር ነው። የሚሄዱበት የት እንደሚያደርሳቸው ስለሚያውቁ። ለውጥ ያለው ተመሳሳይ ባህሪ ከማዳበር ጋር አይደለም። በሕይወታቸው ትልልቅ ነገር ያስመዘገቡ ሰዎችና ሀገራት ሁሉ ከአካባቢያቸው ወጣ ያለ አስተሳሰብና ባህሪ ያላቸው ሰዎች ናቸው። ይህን ወጣ ያለ አስተሳሰብ በዙሪያቸው ያሉ ሰዎች በቀናነት ላያዩዋቸው ይችላሉ። ጽኑ ሰዎች ጉዟቸው ረጅም እንደሆነ ይረዳሉ። አንድ ነገር ላይ ችክ ብለው የሚታዩ ሰዎች የተለያዩ ስሞች ይሰጧቸዋል። አሸናፊነት ረጅም ጉዞ ነው። ጉዟቸውን የማያቋርጡ ያሸንፋሉ። ጉዟቸውን የሚያቋርጡ ግን አያሸንፉም። ይህ ትልቅ የጽኑነት መገለጫ ነው። በየትኛውም የህይወት መስክ አሸናፊነት ምንጊዜም የማያቋርጡ ጥረቶችና ሙከራዎችን ይጠይቃል። የማያቋርጡ ጥረቶችና ለማድረግ ደግሞ የረጅም ጊዜ ተጓዥ የመሆን ባህሪ ሊኖር ግድ ይላል። ሳይሰለቹና ሳይታክቱ ለረጅም ጊዜ ለታላቅ ዓላማ መጓዝ የጽኑነት መፈተኛው ነው። ብዙ የትንንሽ ቢዝነስ ባለቤቶች ትናንሽ እንደሆኑ ይዘጋሉ። ጥቂቶች ወደ ተሻለ ደረጃ ያድጋሉ። በጣም ጥቂቶቹ ከፍ ወዳለ ደረጃ ይሸጋገራሉ። ከነዚህ እጅግ በጣም ጥቂቶቹ ዓለም የማትረሳው ትልልቅ ስራ ይሰራሉ። ዓለም የማትረሳቸው ትልልቅ ስራዎች ሰርተው ዓለምን ቀይረው ያለፉ ዓለም አቀፍ ጠንካራ የስራ ሰዎች ተብለዋል። የጽኑ ሰዎች ጥረት አንቱ የሚያሰኛቸው የራሳቸው ዘርፍ ፈልጎ ለማግኘት ሳይታክቱ መስራታቸው ነው። ለዛሬ የያዝኩላችሁ ቪዲዮ ይህን ይመስል ነበረ። Subscribe በማድረግ ቤተሰብ ይሁኑ። Like እና comment በማድረግ ድጋፋችሁን በማሳየት ተባበሩ። አዳመጣችሁኝ ከልብ አመሰግናለሁ።